ስራ ፈጣሪ ነህ?
አዎ።
ስራ ፈጣሪ ነህ? ስራ ፈጣሪ ነህ? አንተስ? እሺ።
ሙስሊም ክርስቲያን ከት አላውቅም። እኔ በላ፣ እኔ ሙስሊም፣ እኔ በላ፣ ክርስቲያን ይመጣል በላ። እኔ አላውቅም ምን ከት።
ይሄ በጣም ተመችቶኛል። ሰላም ውድ ተከታታዮቼ፣ እንደምን አላችሁልኝ? ዛሬ ቤቴል አካባቢ ነው የምንገኘው። የምንገኝበት ምክንያት ደግሞ አንድ ለየት ያለ የስራ ፈጠራ ስራ ፈጣሪ ነኝ የተሰኘ event አለን። ሼፍ ተርኪሽ ሬስቶራንትና አይከን አፍሪካ ጋር በመተባበር አዘጋጅተናል። ይሄ ደግሞ ለእኛ ለየት ያለ ፕሮግራም ነው። ምክንያቱም ከሰዎች ጋር እንዲተባብረን ስንሰራ የመጀመሪያችን ነው። ኢትዮጵያ ከመጣሁም በኋላ እንደዚህ አይነት ነገሮች ላይ ለመሳተፍ ጥረት ሳደርግ ነበር። አሁን ተሳክቶልናል። በጣም ደስ ይላል። እስቲ ገብተን ምን አይነት ፕሮግራም ነው የሚለውን አብረን እንመለከታለን። መልካም ቆይታ ይሆንላችሁ። ኮፍያዬን ሸጫታለሁ። ይመቻችሁ። ያው ከነዚህ ሰራዊት ጋር ነው እንግዲህ ስራ ፈጣሪ ወጣቶች ጋር ነው event ኡን ያዘጋጀ ነው። ወደ ላይ ወጥተን ምን እንዳለ አብረን እንመለከታለን ማለት ነው። ሼፍ ተርኪሽ ሬስቶራንት ሰላም ናችሁ? እንዴት ናችሁ? ሰላም ነው። ሼፍ ኤርጉን ሰላም፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ሼፍ፣ ያው ስራ ፈጣሪዎች ነን። ዛሬ ያው ፕሮግራሙን እዚህ ለማድረግ መጥተናል። Ready ናችሁ? በጣም ደስ ይላል። ይቀጥላል። የራሳቸውን ስራ የሚፈጠሩ ልጆች ናቸው። ስራ ፈጣሪ ነህ?
አዎ።
ስራ ፈጣሪ ነህ? ስራ ፈጣሪ ነህ? አንተስ? እሺ። የራሳቸውን ድርጅት ከፍተው እየሰሩ ያሉ ልጆች ናቸው። ለብዙዎቻችን አርአያ ይሆናሉ ብዬ አስባለሁኝ። ስለዚህ ምንድን ነው እዚህ event ላይ ያመጣችሁ ነገር ራሳችሁ የምታስተዋውቁ? ወንድማችን ኢብራሂም ባለፈውም ያው ድሮን ምናምን ሲያበር እናውቀዋለን፣ አይታችሁታል፣ አቅርቤዋለሁ እኔም።
Okay፣ እኔ ጁናይድ መሐመድ እባላለሁ። የአይከን አፍሪካ co-founder ነኝ። አይከን አፍሪካ software company ነው። App፣ web እና graphics design እናደርጋለን።
ታደርጋላችሁ። አንፋታም፣ በደንብ እናወራለን። እሺ፣ አንተስ?
እሺ፣ እኔ ዮሐንስ በቀለ እባላለሁ። የአዲስ አርት founder እና CEO ነኝ። አዲስ አርት በኢትዮጵያ የመጀመሪያው የስዕልና ቅርጻ ቅርጽ ግብይት የሚካሄድበት online platform ነው።
Online platform ነው። በደንብ እናወራለን ምን እንደሚሰሩ።
እሺ፣ ስሜ ናትናኤል በኃይሉ እባላለሁ። የሮቦክስ Robotics and Artificial Intelligence Center founder እና CEO ነኝ። በ electromechanical engineering ተመርቄያለሁ።
ተመርቀሃል። እዛ ዙሪያ እየሰራ ነው የምትገኘው። ውድ ተመልካቾቼ፣ እንግዲህ ይህ ስራ ፈጣሪ ነኝ የተሰኘው event ነሐሴ 21 በሼፍ ተርኪሽ ሬስቶራንት እያደረግን እንገኛለን። እጅግ ከልብ እናመሰግናለን። ቀጥሎ እነዚህ ልጆች ምንድን ነው የሰሩት የሚለውን ከራሳቸው አንደበት እንሰማለን ማለት ነው። እንከታተላቸው፣ አብራችሁን ቆዩ። አሽሩካ ቻናል ይቀጥላል። ስጋው ከየት ነው የሚመጣው? ክርስቲያን ሙስሊም ይበላል። ክርስቲያን ሙስሊም።
Yes፣ በላ፣ ምንም ችግር የለም። ትልቁ market ይመጣል።
ከየት?
ስጋ፣ ዶሮ፣
ሸዋ ሱፐር ማርኬት።
ፍየል፣ ሁሉም market ይመጣል።
ከሸዋ ሱፐር ማርኬት።
ሙስሊም ክርስቲያን ከት አላውቅም።
አዎ፣ ምን
እኔ በላ፣ እኔ ሙስሊም፣ እኔ በላ፣ ክርስቲያን ይመጣል በላ። እኔ አላውቅም ምን ከት።
ይሄ በጣም ተመችቶኛል። በጣም ተመችቶናል። እናንተ ስራ ፈጣሪ ብቻ ሳትሆኑ ትውልዱን የምትተኩ ናችሁ በምግብ። ሼፍ ኤርጉን ጋ ነው የመጣ ነው እና በጣም ደስ ይላል። ሰውዬው እሳቸውም በጣም ተግባቢ ናቸው፣ ተጫዋች ናቸው።
ፒዛ፣ Turkish ፒዛ፣ special ሜክሲኮ ሁሉም አለ። Takeaway።
Takeaway ም አላቸው። አማርኛ በጣም በጣም በአማርኛ ነው የምትስተናገዱት። ቱርክ ሬስቶራንት።
አመሰግናለሁ።
ደስ ይላል። በጣም እናመሰግናለን። ይሄ የመጣችሁ ያው ዘና ፈታ እንድትሉበት ነው። ኢብሮ፣ እንግዲህ አንተ ያው ስራዎችን ብዙም እናውቃለን። ድሮን ላይ ነው የምትሰራው። ስራ ፈጣሪ ነኝ event ላይ ምንድን ነው ይዞ የመጣ?
ያው እንግዲህ የዛሬ ፕሮግራም እኔ ብቻ ሳይሆን የተለያዩ የፈጠራ ባለሙያዎችን፣ በተለይ እንደዚህ startup የሆኑና ወደ service የገቡ የፈጠራ ባለሙያዎችን ይዞ የመጣ ፕሮግራም ላይ ነው እና የተሳተፍኩት። ለዚህ ፕሮግራም እንድሳተፍ ተጋባዥ ስላደረጋችሁኝ እጅግ በጣም ከልብ ላመሰግናችሁ እወዳለሁ። በመጀመሪያ በዚህ ፕሮግራም ላይ ይዤ የመጣሁት አምስተኛ ድሮኔን ነው። ይህንን የፈጠራ ስራ ይዤ ቱርክ ላይ በቴክኖፌስት የሚዘጋጀው በሰልቹክ ቤራክተር company እና በሳምሱን ዩኒቨርሲቲ አማካኝነት የሚዘጋጀው ውድድር አለ። በዛ ዩኒቨርሲቲ ላይ በሚሰጠኝ ድጋፍ አማካኝነት እና ሌሎች opportunity ዎችን ተጠቅሜ ሀገሬን ወክዬ ሀገሬን ስም ለማስጠራት የሰራሁትን የፈጠራ ስራ ይዤ ሄጄ ለመወዳደር ዝግጅት ላይ ነኝ። እና ያንን የፈጠራ ስራ ደግሞ መጀመሪያ ከሀገር ይዤ ከመውጣቴ በፊት እዚህ አሳይቼ ተገምግሞ ያለው ሀሳብ የሚጨመር የሚቀነስ ነገር ካለ እና አንዳንድ ነገሮችን check ለማድረግና ለህዝቡን ደግሞ ለማስተዋወቅ በደንብ ምን አይነት ነው፣ ምን service ኦች ይሰጣል፣ ከዚህ በፊት ከተሰሩ ድሮኖች ደግሞ ምን ለየት ያደርገዋል እና ለዚህ ውድድርስ እንዴት ሊበቃ ቻለ የሚለውን ወደፊት በ discussion ኣችን ላይ የምናነሳቸውን ሀሳቦች በደንብ ለማብራራት ነው። እዚህ
በጣም ደስ ይላል። ባለፈውም ስናወራ እንትን ብለህ ነበረ፣ ወደፊት ሀገሬን ወክዬ የተለያዩ ቦታዎች ሄጄ ማሳየት ፈልጋለሁ ብላል። በጣም ደስ ይላል። ያ ሀሳብ ተሳክቷል። እዛ ላይ ደግሞ ኢትዮጵያን ወክለህ የሆነ ነገር ላይ ደርሰህ እንደምናይ እንደምታሸንፍ መልካም እድል እመኝልሃለሁ።
በጣም አመሰግናለሁ።
እናመሰግናለን። ውድ ተከታታዮቻችን፣ ያው ስራ ፈጣሪ ነኝ እንደቀጠለ ነው። ስራ ፈጣሪ ነኝ ትላለህ ጁኔድ፣ እና እንዴት ነው አይከን አፍሪካ ምን እየሰራ ነው ድርጅታችሁ?
አዎ፣ አይከን አፍሪካ ድርጅት በ2020 የተቋቋመ ድርጅት ነው በነጮች። አይከን አፍሪካ more ትኩረት አድርጎ የሚሰራ ከዚህ በፊት ወደ product ኦች እየሰራን ነበር። የኮሮና outbreak ካደረገ በኋላ የእጅና የእጅ መታጠቢያና sanitizer፣ automatic sanitizer dispenser እየሰራን ነበር።
አፍሪካ የመሰረተው ደግሞ
ኢዘዲን ካሚል ነው። Founder እና CEO ኢዘዲን ካሚል ነው። በ2020 ነው ኢዘዲን ካሚል አይከን አፍሪካን ያቋቋመው እና እዛ ውስጥ ሰራ ነበር ከዛ በፊት። እኔ 2022 ላይ ነው አይከን አፍሪካን እንደ co-founder ሆኜ join ያደረግኩት ማለት ነው።
አሁን ምን እየሰራ ነው? አንተ ተማሪ ነህ?
እኔ ያው ተማሪ ነኝ። ሁለተኛ ዓመት የ engineering ተማሪ ነኝ ማለት ነው። አዲስ አበባ ዩኒቨርሲቲ 5 ኪሎ እየተማርኩ ነው።
እኛው እሺ፣ እስቲ እና ስለ አይከን አፍሪካ more።
አይከን አፍሪካ web እና app development ስራዎች እየሰራን ነው። አሁን ብዙ customer ኦችም እየመጡ ነው። እነዛ ላይ focus አድርገን እየሰራን እንገኛለን ማለት ነው። በተጨማሪም graphics design፣ motion graphics ኦችም የተለያዩ ስራዎች እንሰራለን ማለት ነው አይከን አፍሪካ ላይ።
Yeah፣ ከዚህ በፊት ከሰራችኋቸው ከምናስታውሰው ህዝብ ላይም ከደረሱት የኮሮና የእጅ ሰዓት እና እንደዚህ ኮሮና ነገር ሰርታችኋል።
አዎ፣ ከዚህ በፊት እሱን ፕሮጀክት የሰራው ኢዘዲን ካሚል ነበር። ኮሮና outbreak ካደረገ በኋላ bracelet ፊታችንን አፍንጫችንን ለመንካት እጃችን ከፍ ስናደርግ remind የሚያደርገን ወይም በ vibrate ያደርገናል ወይም የሚጮህ አይነት ፕሮጀክት አይከን አፍሪካ ውስጥ ተሰርቶ ነበር ማለት ነው ከዚህ በፊት።
እና app ትሰራላችሁ፣ website develop ታደርጋላችሁ። ምንድን ነው የሰራችሁት app? ለድርጅት የሰራችሁት አለ ወይ አሁን ለራሳችሁ የሰራችሁ ያላችሁ?
አዎ፣ ለራሳችንም ሰርተናል። ከዚህ በኋላም የራሳችን ፕሮጀክቶች እያወጣን ነው። ከዚህ በፊት ለብዙ ድርጅቶችም እየሰራን እንገኛለን። ለአባይ ኒውስ ኔትወርክ ለእነሱና ለተለያዩ ድርጅቶች ሰርተናል ማለት ነው website ኦች። አዎ፣ እኛ ነን በእኛ
አባይ ጠበቆቻችን። ስለዚህ አሻራችሁን እያሳረፋችሁ ነው በቴክኖሎጂ ማለት ነው።
አዎ፣ እንደዛ እያደረግን እንገኛለን ማለት ነው። አሁን ደግሞ መለኪያ በአይከን አፍሪካ የተሰራ ፕሮጀክት ነው ማለት ነው። ሰዎች ሀሳባቸው የተለያዩ ነገሮች እዛ ላይ መለጠፍ ይችላሉ። የራሳቸው idea የሚያንጸባርቁበት አይነት platform ነው ማለት ነው። እሱም በቅርቡ more እኛ page ኣችን ላይም ወይም እንደዚህ ሚዲያ ላይም ወጥተን የምናስተዋውቀው ይሆናል ስንጨርስ።
Yes፣ የሙከራ stage ላይ ነው ያለው። እኔም ተመልክቼዋለሁ። በጣም ደስ የሚል website ነው። በጣም ወድጄዋለሁ። Idea ው ደስ የሚል ነው። በርቱ። ስራ ፈጣሪ ነኝ ትላለህ።
በትክክል። እሺ፣ thank you።
እሺ፣ ጊዜ ይስጥልኝ። ስራ ፈጣሪ ነኝ እያልክ ነው። እንዴት ነው? ስራ ፈጣሪ ነኝ የሚል ሌላ ወጣት ዮሐንስ አሪፍ አሪፍ ነገሮች እየሰራ ነው። በ art ዙሪያ ነው የሚሰራው። እስቲ የምትሰራቸው ነገሮች ምንድን ናቸው? እንዴት ነው ገና ስራ ፈጣሪ ነኝ እያላችሁ ስለ ኪሳችሁ ሳትናገሩ እየወረዳችሁ ነው። እሱን ሂሳብ ላይ እንገባበታለን። እስቲ ንገረን።
እሺ፣ ዮሐንስ በቀለ እባላለሁ። የአዲስ አርት founder ና CEO ነኝ። እንዲሁም የፈጠራ ስራ ባለሙያ ነኝ። So አዲስ አርት በኢትዮጵያ የመጀመሪያው የስዕልና ቅርጻ ቅርጽ ግብይት የሚካሄድበት የ online platform ነው።
ሀዲስ አርት በኢትዮጵያ ብቻ ሳይሆን የሚሰራው እስካሁን ከ26 ሀገራት ሰዓሊያን ተጠቃሚ አሉት ማለት ነው። ስዕላቸውን ኦንላይን ላይ በመልቀቅ ገዢ እንዲሁም ስዕሉን ከፈለገ ገብቶ ያናግራቸዋል ማለት ነው።
Okay፣ ለምሳሌ እኔ አሁን ሰዓሊ ነኝ። የሳልኩትን ስዕል በአንተ website ላይ አስቀምጠዋለሁ። ከዛ የሚገዛ ሰው ካለ ይጽፍልኝና ይገዛል። ስለዚህ የአንተ website service አገልግሎት እየሰጠ ነው መሀል ላይ ማለት ነው። ሰውን እያገናኘ ነው የፈጠራ ባለሙያዎችን።
አዎ፣ ትክክል። የሰዓሊውንና ስዕል ገዢውን ነው የሚያገናኘው። So ሀዲስ አርትን ከመመስረቴ በፊት እኔ ሰዓሊ ነኝ እና የሰዓሊዎችን ችግር በማየት ለሰዓሊዎች መፍትሄ ይዤላቸው ነው የመጣሁት። በብዛት ይቸገራሉ ስዕላቸውን ለማስተዋወቅ እንዲሁም ለመሸጥ ማለት ነው። እና ስዕል ላይ passion ስላለኝ ነው ይሄን ይዤ የመጣሁት።
Yeah፣ በጣም ክፍተት አለ ኢትዮጵያ ውስጥ። የ art ነገር ተጠቃሚ የሚሰራው ሰው በደንብ ተጠቃሚ አይደለም። So I think አሁን face to face ነገር ሲመጣ እንደዚህ በኦንላይን ላይ ሰው የራሱን ስዕል ሸጦ የሆነ ነገር income ማግኘት ከቻለ በጣም አሪፍ ነው የሚሆነው። ያው copyright issue ብዙ ነገር አለ ስዕል ላይ አይደለ ኢትዮጵያ ውስጥ?
አዎ ትክክል። አዎ፣ ስዕሎች በብዛት ተሰርቀው እንደገና ይሰራሉ እና ያንን መፍትሄ ለመቅረፍ በሀዲስአርት.com ስዕሎች download ማድረግ አይቻልም። ራይት ክሊኩን ሪሙቭ አድርገነዋል feature ኡን ማለት ነው።
እና copyright protected ነው already።
Copyright protected ነው። እንዲሁም ከሰዓሊዎች ማህበር ጋር partner ስለምናደርግ በህግ የምንሄዳቸው መንገዶች አሉ።
ነው በወር ምናምን ምን ያክል ይሸጣል?
Vary ያደርጋል፣ ግን አሉ የሚገዙ አሉ። በሀገራችን ውስጥም አሁን የተሻሻለ ይገኛል የስዕል ፍላጎት፣ በተለይ ሆቴሎች፣ ሆስፒታሎች እንዲሁም አዳዲስ office የሚከፍቱ ስዕሎችን እየገዙ ይገኛሉ።
Yes፣ አሁን ደግሞ ያው ቴክኖሎጂውም ወደ ሌላ stage እየተሸጋገረ ነው። የ art ስራ ኦንላይን ላይ እየተሸጠ ያለበት ሁኔታ ነው ያለው። በጣም competition ኑም እየጨመረ ነው። በጣም ደስ የሚል idea ነው። በርታ። እናመሰግናለን። ያው ቀጣዩ ዓለም ላይ የሰዎች ተሳትፎ እየቀነሰ የሮቦቶች እንቅስቃሴ ተሳትፏቸው እየጨመረ ይሄዳል። ሰዎችን ይተካሉ ምናምን እየተባለ ብዙ ነገር ይወራል። ናቲ።
እሺ፣ አመሰግናለሁ። መጀመሪያ አክብራችሁ ስለጠራችሁኝ። ያው እኔ ሮቦክስ የሚባል የራሴን company አለኝ። ያ ሮቦክስ ምንድን ነው? Yes፣ ሮቦክስ Robotics and Artificial Intelligence Center ነው። የሮቦቲክስ እና የ artificial intelligence center ማሰልጠኛ ነው እና ቅድም ትንሽ ገለጻ እንዳልኩት በ electromechanical engineering ነው የተመረቅኩት እና more ወደ ሮቦቲክስ ራሴን እንትን እንድል አግዞኛል ማለት ነው። ከዛ በፊት የተለያዩ ፈጠራዎች ሰርቻለሁ እና አሁን ደግሞ መጨረሻ ላይ አንድ ሮቦክስ የተባለ company አሁን አድርጌ የተለያዩ ልጆች መጥተው የራሳቸውን የሮቦቲክስ የሚሆን IoT፣ artificial intelligence ነክ የሆኑ ፕሮጀክቶች የሚሰሩበት company ነው ማለት ሮቦክስ ማለት።
በጣም ደስ ይላል። ስለዚህ ልጆች አንተ ጋር መጥተው እየተማሩ ነው። ታስመርቃለህ ወይ እንዴት ነው? በ free time ኣቸው ነው የሚማሩት? እንዴት ነው እያስተማርክ ያለው? በጣም ደስ የሚል ስራ ነው።
Okay፣ በጣም ጥሩ ጥያቄ ነው። አሁን ምንድነው የ summer like የክረምት ፕሮግራም ነበር እና የምናካልለው አዲስ አበባ ላይ ነበር። ቢሮአችን ቦሌ ቦራ ኪድስ ሞል አንደኛ ፎቅ ላይ እንገኛለን 109 ላይ እና አዲስ አበባ ላይ ነበር የምናካልለው። አሁን ላይ ግን ከተለያዩ ከክፍለ ሀገር እየተደወሉ ከክፍለ ሀገር እንዴት መማር እንችላለን የሚሉ ነገሮች ሲበዙ ለበጋ የሚሆን የኦንላይን የምናስተምርበት platform አዘጋጅተን ጨርሰናል። ክፍለ ሀገርም ሆኖ ኢትዮጵያ ውስጥ የትኛው ቦታ ሆኖ ሮቦቲክስ መማር ይችላሉ ማለት ነው። ይህም ብቻ ሳይሆን ለሮቦቲክስ የሚሆኑ እቃዎችም ሁሉ አሟልተን እንገኛለን ማለት ነው።
Yeah፣ ቪዲዮ ላይ እንደምንመለከተውም በዚህ መልኩ እያስተማርክ እንደሆነ ነው የምንረዳው። ክፍያው ማወቅ እንችላለን። ምናልባት ወደ አንተ መምጣት የሚችሉ ወላጆች ወይ እድሜያቸው ምናምን የትምህርት stage ኣቸው መናገር ብትችል አሪፍ ነው።
Okay፣ ወደ እኛ ሊመጡ የሚችሉት አሁን more የኛ advance ነው እና ከ10 ዓመት በላይ የሆኑ ህጻናት ልጆች ናቸው ሊመጡ የሚችሉት። የመጀመሪያ ኮርስ አለ፣ basic coding እና ዲዛይን፣ እነዚህ እነዚህ አሉ። ቀጣይ ደግሞ advanced ይሆናሉ፣ Python programming ይማራሉ። ያን ተምረው artificial intelligence ወደ መስራት ራሳቸውን እንዲያዳብሩ ነው የሚሆነው ማለት ነው። እና ክፍያችን it depends፣ ለሴቶች በጣም እናበረታታለን እና ቅናሽ አለን ሴቶች ተማሪዎች ሲመጡ ማለት ነው። እና ክፍያችን ከጊዜ ወደ ጊዜ ይቀያየራል። Yes፣ እንደዛ ይመስላል ማለት ነው።
በጣም አሪፍ። ከሮቦክስ ናቲን እጅግ እናመሰግናለን። ስራ ፈጣሪ ነኝ ያልክ ነው።
ይመችህ፣ በርታ። በጣም ደስ ይላል። ውድ ተከታታዮቼ፣ በጣም ደስ የሚል ስራ ፈጠራ ውስጥ ያሉ ወጣቶችን ነው የተከታተልነው። ብዙ ጊዜ እንደዚህ አይነት ወጣቶች ትኩረትም አያገኙም። አሁን እነዚህ company የራሳቸው ድርጅት ከፍተው እየተንቀሳቀሱ ያሉ ልጆች ናቸው። በጣም ደስ ይላል። እኛም እዚህ event ላይ በመገኘታችን በጣም እናመሰግናለን። ሼፍ ተርኪሽ ሬስቶራንት ይህንን event organize እንድናደርግ እድሉን ቦታውን ስላመቻቸልን፣ ከኛ ጋር partner ስለሆነ እናመሰግናለን። አይከን አፍሪካም ይህንን ፕሮግራም አብረን organize እንድናደርግ ስላጋበዙን እጅግ ከልብ እናመሰግናለን። አሽሩካ ሚዲያ ያው አንድነት ሆነን ነው ያቀረብንላችሁ ማለት ነው። በቀጣይ ደግሞ ስለ ስራ ፈጠራ ውይይት አድርገናል እዚሁ event ላይ፣ እሱን ክፍል 2 እንድትከታተሉ እንጋብዛለን። በዚህ ዙሪያ የምትሰሩ ድርጅቶች እንደዚሁ ደግሞ ፍላጎት ያላችሁ በተለያዩ ጊዜ ብትጋብዙን፣ partner ብታደረጉን አብረናችሁ የምንሰራ ይሆናል። በዚህ የስራ ፈጠራ ፍላጎት ያላችሁ ደግሞ የተለያየ ነገር ላይ የምትሰሩ እንድትበረቱ በዚህ አጋጣሚ መልእክቴን አስተላልፋለሁ። አሽሩካ የምርጦች ምርጫ ነበርኩኝ። እናመሰግናለን።